በዚህ tutorial የምናየው አንድ ሎጎ ወይም ደግሞ picture background እንዴት ማስወገድ እንችላለን የሚለውን እናያለን ማለት ነው። በመጀመሪያ ይህን composition ከፈትኩኝ። 19 በ1080 የሆነች የ2 ሰከንድ የሆነች composition ከፍቻለሁ። ያው picture ስለሆነ ብዙም size አያስፈልገኝም ብዬ ነው። የ Avid Media Composer logo አለ። ይሄንን እንግዲህ ነጩን part ማስወገድ አለብኝ። ስለዚህ እዚህ ጋር Luma key አምጥቻለሁ። ከዛ እዚች ጋር key type ኡን key out brighter ይኸው አስገብቻለሁ። ከዛ በኋላ ይሄንን እስከ ሎጎ እስኪመጣልኝ ድረስ ቁጥሩን እጨምረዋለሁ ማለት ነው። ይኸው ጨመርኩት። ከዛ ይኸው አሁን እዚህ ጋር ሆኗል። ስለዚህ ይኸው outer ኡ ነጩ part አለ። ያ እስኪጠፋልኝ ድረስ ስለሚታየኝ መቀነስ እችላለሁ ማለት ነው። ይኸው ይሄ ደግሞ በደንብ ቁልጭ ብሎ እንዲታየኝ እኔ ለእኔ ለእይታ የሚሻለኝን color መጨመር እችላለሁ ማለት ነው። ለምሳሌ ቀዩን ላድርገው። ቀዩን አደረግኩኝ solid። ከዛ ትንሽ የነጭነት part ይታያል። ስለዚህ ይህ perfect እስኪመጣ ድረስ round ኡ ትቀንሱታላችሁ ማለት ነው። ይኸው እንግዲህ perfect ሆኗል። ስለዚህ እስቲ background ኡን አወጣሁትና እዚህ ጋር ያው transparent አደረኩት። ስለዚህ እዩት፣ ይሄ ሎጎ አሁን transparent ሆኗል ማለት ነው። ስለዚህ ነጩ ተወግዶ ሎጎዋ ብቻ አለች ማለት ነው። እስቲ ደግመን ደግሞ በሌላ እኔ composition ውስጥ ገብቼ መፍጠር እችላለሁ። ይሄው Control N ነክቼ የመቶልኛል። ስለዚህ አዲስ comp 2 የምትል ፈጥሬያለሁ። እስቲ ደግሞ የ CapCut ን እናምጣና ደግሞ እኔ ማለት ነው CapCut logo ይኸው አመጣሁኝ። የ CapCut logo ይኸው ከተትኩኝ። ስለዚህ አሁን ምን አደርጋለሁ? ይሄኛው እንዲወገድልኝ ነው፣ ነጩ part እንዲወገድና ጥቁሯ ሎጎ ብቻ የ CapCut እንድትቀር ነው የምፈልገው። ስለዚህ ይኸው ከትቻለሁ። እዚህ ጋር key type ኤን ሁል ጊዜ key outer brighter አረጋለሁ። ይኸው እሱ እንደውም ባንዴ ነው ያነሳልኝ። ስለዚህ እዚህ ጋር perfect እንዲመጣ ቁጥሩን መጨመር አለብኝ። ይኸው white መጥቷል። ስለዚህ እናንተ እንዲታያችሁ፣ perfect መሆኑ እንዲታያችሁ እዚህ ጋር solid ጨምራችሁ ለማረጋገጥ፣ ለምሳሌ እኔ የቅድሙ ቀይ አድርጌ ነበር፣ የአሁኑን ደግሞ ሰማያዊ አድርጌ እስቲ ሊያው ይኸው ጥቁሩ፣ እስቲ እዚህ ላይ የነጭነት ባህሪ ካለው እናያለን ማለት ነው። እስቲ የለውም። ስለዚህ perfect እንደሆነ እና እንዳልሆነ ማየት መቻል አለባችሁ። ስለዚህ perfect ነው፣ perfect ነው። ስለዚህ እስቲ ሰማያዊን አንስተን ይኸው እንደምታዩት አሁን ይሄ background ኡ ተነስቷል ማለት ነው። ስለዚህ እናንተም በዚህ በ luma key አማካኝነት background እያነሳችሁ logo ዋን transparent ማድረግ ትችላላችሁ ማለት ነው። ይኸው ይሄ Avid Media Composer ነው። ይሄኛው ደግሞ CapCut ነው ማለት ነው። ስለዚህ Avid Media Composer እና CapCut ን transparent የሆኑ ሎጎዎችን ሰርቻለሁ ማለት ነው። ስለዚህ ትማሩበታላችሁ ብዬ ስላሰብኩ ነው። ሌሎች በጣም ጠቃሚ የሆኑ ቪዲዮዎችን እዚህ ቻናል ላይ ታገኛላችሁ። ለዛሬ bye።